በበጎ ፈቃድ አገልግሎት ላይ በመሳተፍ አገልግሎቱን ባህሉ አድርጎ እንዲቀጥል አርቲስቶች ጥሪ አቀረቡ። በርካታ አርቲስቶችም በሐዋሳ ተገኝተው ለሜሪጆይ የህፃናትና የአረጋውያን መርጃ ማዕከል ማህበር ገቢ አሰባስበዋል። ለደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ዘገባ ኬኔዲ አባተ።
እነዚህ አንጋፋና ወጣት አርቲስቶች ሙያዊ እገዛ በማድረግ ከሜሪጆይ የአረጋውያንና ህጻናት ማህበር ጋር ለአመታት ተጉዘዋል። ከሰሞኑም በሐዋሳ ከተማ ተገኝተው መጪውን አዲስ ዓመት በማስመልከት ከተለያዩ የመንግስትና የግል ተቋማት ለማህበሩ ከ425 ሺህ ብር በላይ ገቢ አሰባስበዋል።
ከዋናው መስተዳደር ጀምሮ በሄድንባቸው ቢሮዎች ሁሉ ቃል መግባት ብቻ ሳይሆን ወዲያውኑ መፍትሄ ሰጥተውን ገንዘብ ረድተዋል ለዚህ ማዕከል። እና ሌላውም ህዝብ ዛሬ ሁሉም ጋር ማዳረስ አንችል ይሆናል። ስለዚህ ጉዳይ እየሰሙ ሁሉ ወገኖቻቸውን እየመጡ እዚህ መርዳት ይገባቸዋል።
በየገባንበት እግዚአብሔር ይመስገን አላፈርንም። ገብተን ሳንይዝ የወጣንበት የለም። ርዕሰ መስተዳድሩም ጋር ሄደን፣ ፋይናንስም ሄደን፣ ባለሀብቶችም ጋር ሄደን ሳንይዝ አልወጣንም። እየዘገንን ብቻ ያዘጋገን እጃችን ይለያያል እንጂ ወይም የሰዎቹ ዝግና አድርገው የሚሰጡት ይለያያል እንጂ እንደየአቅማችን ዘግነን ወጥተናል።
ከተመሰረተ 25 ዓመታትን ያስቆጠረው ሜሪጆይ በ25 የኢትዮጵያ ከተሞች ከ1.5 ሚሊዮን በላይ ህብረተሰብ በመደገፍ ላይ ይገኛል ያሉት የማህበሩ መስራችና ስራ አስኪያጅ ሲስተር ዘቢደር ዘውዴ አርቲስቶቹን ላልተቋረጠው አጋርነታቸው አመስግነዋል።
አርቲስቶቻችን እንግዲህ ወደ 15 ዓመታቸው ነው ከኛ ጋር። በተለይ ደግሞ ይሄ ማዕከል ከጀመርን 10 ዓመት እንቅስቃሴውን ከጀመርን ብዙ አርቲስቶች ከኛ ጋር ይሰራሉ። አሁንም ደግሞ አዳዲስ አርቲስቶች እየተመዘገቡ ከኛ ጋር መስራት ይጀምረዋል። በጣም በጣም ትልቅ አስተዋጽኦ ለኛ በተለይ ኢትዮጵያውያን ለኢትዮጵያ ለሚለው ድጋፍ ያደረጉልን፣ በቅስቀሳው ብዙ ስራ ድርሻውን የአንበሳውን ድርሻ የሚወስዱ አርቲስቶችና የመገናኛ ብዙኃን ባለሙያ ናቸው። ማህበረሰቡን በመቀስቀስ የንግዱ ህብረተሰብን በማስተባበር ትልቁን ስራ የሰሩ እነሱ ናቸውና በዚህ አጋጣሚ ምስጋና ይድረሳቸው እላለሁ።
በቀጣይነትም በተለያዩ የጸጥታ ችግሮች ከቤት ንብረታቸው የተፈናቀሉ ዜጎችን መደገፍን ጨምሮ በተለያዩ የበጎ አድራጎት ስራዎች በንቃት መሳተፋችንን እንቀጥላለን ያሉት አርቲስቶቹ ህብረተሰቡም ይህን ተግባር ባህሉ እንዲያደርግ ጠይቀዋል።
ምንም ወደ ኋላ የምንለው ነገር የለም። ሜሪ ጆይ ጋር በርካታ ስራዎችን ሰርተናል። ወደፊትም የምንሰራቸው ስራዎች ይኖራሉ።
መረዳዳትን ካላወቅን፣ በጎነትን ካላጎለበት ነው ሰብአዊነትም አይኖረንም። ሰብአዊነት የሚጎለብተው ደግሞ በጎነት ሲስፋፋ ሲያድግ ነው እና እጅ ሲዘረጋ ነው። እጅ ከኪስ ይውጣ እያልን ነው እኛ እዚህ ለምሳሌ ስንገናኝ እስከ ህይወታችን ፍጻሜ ድረስ በህይወት እስካለን ድረስ እንደነዚህ አይነት ማዕከሎችን እናግዛለን ነው ያልነው። ይሄ ቃላችን ነው። አሁንም የተፈናቀሉ ወገኖቻችንን እዚህ መስተዳድሩም የሚያወጣቸው መመሪያዎችና ፕሮግራሞች ካሉ አብረንም ከሜሪጆይ ጋር በመሆን እነዚህን ወገኖቻችንን ለማቋቋም ሙሉ ፈቃደኞች ነን እኛ።
ከቤት ከንብረታቸው፣ ከኑሯቸው፣ ከአካባቢያቸው፣ ከክልላቸው የተፈናቀሉ ብዙ ወገኖቻችን አሉ በየክልሉ። ለነዛ ለተፈናቀሉ ወገኖች መቼም የቤታቸውን የኑሯቸውን ያክል ለማድረግ ሊከብድ ይችላል። ግን እንደው ቢያንስ የተፈጠረውን ነገር እንዳያስቡ የምንችለውን ነገር እናድርግ።
ብዙ አገሮች ለምሳሌ ከሚያገኙት በ percent በአመት በሀገሩ ድሃ ባይኖር ድሃ ላለበት ሀገር እንዲሰጥልኝ ይላሉ። እኛ ግን የድርሻችንን አናደርግም። ባለማድረጋችን ምክንያት ነው ይሄ ችግር የሚታየው። ምናልባት ሁሉም ኢትዮጵያዊ ከሚያገኛት ገቢ ላይ በአመቱ ለእንደዚህ አይነት ነገር ይህን ያህል መዋል አለበት ብሎ ቢወስን ችግሩ ከሀገራችን ይቀረፋል በጣም በእርግጠኝነት።
Art ኡን ያማከለ ነገር ቢሰራ በአርቲስቱ ልክ ሌላው ዓለም እንደሚደረገው ብዙ ነገር መለወጥ ይቻላል። ስለ ሰላም መስበክ ይቻላል። ሰዎችን አንድ ወደ ማድረግ መምጣት ይቻላል። በምን? በ art ኡ። ስለዚህ ሌሎች ዓለም እንደሚደገፉት ይሄኛው ሙያ ቢደገፍ የበለጠ ሰውን ማሰባሰብ ይቻላል።